ልጆችዬ፣ አሚኮ ልጆችን እየተከታተላችሁ ነው? ጎበዞች። በዛሬ እኔ የምጠይቀው ዝግጅታችን ከቤት ውስጥ ስንሆን ስለምንለብሳቸው ጫማዎች አዘገጃጀት የምንነግራችሁ ይሆናል። ቤት ውስጥ ስንሆን የምንለብሳቸው የፕላስቲክ ጫማዎች እንዴት ተሰሩ፣ ምን አይነት የአሰራር ሂደቶችን አልፈው ነው እኛ ጋር የሚደርሱት የሚለውን የምናስቃኛችን የሚሆነው። ልጆችዬ፣ እኔ የምጠይቀውን ተከታትለን እንመለስ።
ልጆች፣ የምንጫማቸው ጫማዎች ወይንም የምንለብሳቸው ጫማዎች ከእንስሳት ቆዳና ከፕላስቲክ ውጤቶች ይዘጋጃሉ። በዛሬ እኔ የምጠይቀው ዝግጅታችን የፕላስቲክ ጫማዎች እንዴት እንደሚዘጋጁ እንነግራችኋለን። ከፕላስቲክ ጫማ ለማዘጋጀት በመጀመሪያ በፋብሪካ የተመረተ ደቃቅ የፕላስቲክ ውጤቶችን ማግኘት ያስፈልጋል። እነዚህ ፕላስቲኮች በስርዓት የተቆራረጡና በቀለማት ያሸበረቁ ናቸው። አሁን የፕላስቲክ ጫማ ለመስራት የሚያስችለንን የፕላስቲክ ቁርጥራጮች በበቂ ሁኔታ አግኝተናል። ቀጣዩ ስራ የሚሆነው የፕላስቲክ ቁርጥራጮችን በኩባያ መሳይ መለኪያ እንደፈለግነው መጠን መለካት ነው። ደቃቅ የፕላስቲክ ውጤቶችን ለክተን ከጨረስን በኋላ ጫማ ለመስራት የሚያስችል የጫማ ቅርጽ ያለውን ማሽን በደንብ ማጽዳት ነው። ማሽኑን በሚፈልገው መጠን አጽድተን ስንጨርስም ቀደም ሲል በኩባያ መሳይ መለኪያ ለክተን ያስቀመጥነውን ፕላስቲክ የጫማ መስሪያ ቅርጽ ካለው ማሽን ላይ መጨመር ነው። አሁን የፕላስቲክ ቁርጥራጮችን ማሽናችን ላይ ጨምረናል። ቀጣዩ ስራ የሚሆነው ማሽናችንን ከላይ ወደ ታች በማውረድ የፕላስቲክ ቁርጥራጮችን መጫንና ከፍተኛ ሙቀት መስጠት ነው። ይህ ሂደት የፕላስቲክ ቁርጥራጮች በከፍተኛ ሙቀት ቀልጠው የምንፈልገውን የጫማ ቅርጽ እንዲይዝ የሚያደርግ ነው። ልጆች፣ ከፕላስቲክ ጫማ የማምረት ሂደታችን ውጤታማ መሆኑን ለማየት የጫማ መስሪያ ማሽናችን ወደ ላይ ከፍ እናደርጋለን። አሁን ከፕላስቲክ ጫማ የማዘጋጀት ስራችን በስኬት ተጠናቋል። ቀጣዩ ስራ የሚሆነው የተመረቱትን ጫማዎች ከማሽኖች እያነሱ በሚፈልገው ቀለምና የማስጌጫ አይነት ማስጌጥ እንዲሁም እንደ ማሰሪያ የመሰሉ በእጅ የሚሰካኩ ነገሮችን በመጨመር ጫማዎችን ማስዋብ ነው። ጫማዎችን በማሳመር ሂደት ውስጥ በጫማው ዙሪያ ያሉ አላስፈላጊ ፕላስቲኮችን በስለታም ነገር በእጅ ማስተካከል ነው። ልጆች፣ አሁን ከፕላስቲክ ቁርጥራጮች የፕላስቲክ ጫማዎችን የማምረት ሂደት ተጠናቋል። ቀጣዩ ስራ የምርት ሂደታቸውን ያጠናቀቁ ጫማዎችን በሚፈለገው መጠን በማሸግ ለገበያ ማቅረብ ነው።